ጽኑ በእናትሽ ተይ ልተኛበት።
ተነሺ።
ውይ በእናትሽ ተይኝ።
ተነሺ፣ ማውራት ያለብን ነገር አለ። ብሌን ተነሺ።
ምንድን ነው በእናትሽ ዶሮ ይመስል በዚህ በሌሊት የሚቀሰቅሽኝ?
ተነሽ ተነሽ።
ምንድን ነው ጽኑዬ፣ በእናትሽ በዚህ በሌሊት የሚቀሰቅሽኝ? ደህና አይደለሽም እንዴ?
ብሌን፣ እኔ ምንም ደህና አይደለሁም።
ምንድን ነው? ምን ሆነሽ ነው አንቺ? አባዬ የሆነ ነገር አለ እንዴ?
አያይ ምንም አይደለም። እኔ ነኝ እንጂ ደህና ያልሆንኩት አባዬ በጣም ደህና ነው።
ምን ነው ታዲያ ምን ሆነሽ?
ብሌንዬ እባክሽን ይቅርታ አድርጊልኝ፣ በጣም በድዬሻለሁ።
ምን ነው ጽኑዬ፣ ምን አድርገሽኝ ነው?
እኔ እንጃ፣ ግን በጣም ክፉ ሴት ሆኜብሻለሁ። እባክሽን ይቅርታ አድርጊልኝ።
አንቺ ያምሻል እንዴ? ምንድን ነው በዚህ በሌሊት የሚያስቀዥሽ?
ብሌንዬ፣ እኔ ከሶል ጋር ፍቅር ስትጀምሩ ብቻ ለምን እንደሆነ አላቅም፣ ደስ አላለኝም ነበር።
ለምን?
እኔ አላቅም፣ ብቻ ቀናው መሰለኝ። ለአንቺ መልካም መሆን አልቻልኩም።
ውይ እሺ፣ አሁን በዚህ በሌሊት ተቀሰቀስሽኝ ቀናው ልትይኝ ነው?
አይ እንደዛ እንኳን አይደለም፣ ይቅር በይኝ ልልሽ ነው።
እማዬ ትሙት ይቅር አልልሽም። ቆይ ግን አንቺ የእንቅልፍን ጥቅም አታውቂም እንዴ? ቆይ ነገ አትነግሪኝም ቀስቅሰሽ እንዴ? አንቺ ያምሻል እንዴ? ጭራሽ ይቅርታ ትለኛለች እንዴ?
እኔ የማወራው ሌላ፣ አንቺ የምታወሪው ሌላ። ቆይ ይቅር ማትይኝ ከእንቅልፌ ስለቀሰቀስኩሽ ነው ወይስ ስለቀናውብሽ?
ስለቀሰቀስሽኝ ነው ጽኑ። ምንድነው ደግሞ ነገ ማውራት አትችይም እንዴ? ምን በዚህ በሌሊት ብሌን የዋ ትሆናለች ያለሻለ እንዴ? ታስጠላ በፈጣሪ አፍንጫሽ ነበር ማለት ነው። ውይ ጽኑ፣ እማዬ ትሙት እመታሻለሁ።
ጭራሽ
ምን አጨማለቅሽ?
ተነሽ ተነሽ ተነሽ፣ በእናትሽ ተነሺ፣ እናውራ። ብሌን ተነሽ ያልኩሽ እኮ ነው፣ እናውራ።
ጽኑ እኔ በእናትሽ ተይኝ። ምንድን ነው በዚህ በሌሊት ገብተሽ የምትጨቀጭቂኝ?
ተነሽ።
ምንድን ነው የምትፈልጊው? በእናትሽ ልተኛበት። ጽኑ ምን ሆነሽ ነው?
ጭራሽ
ጽኑ በፈጠረሽ እንደው ተለመኝ ልተኛበት። እንዲህ በሌሊት ማን ፈቶ የላከብኝ እንደዚህ ሙሽራ አስመስሎ?
አተኛትም።
አረ በእናትሽ ጽኑ በፈጠረሽ እንዲህ ሳልተኛ እኮ ነጋብኝ። በእናትሽ
እንድተኝ ከፈለግሽ ይቅርታ አድርጊልኝ በቃ።
በቃ እሺ ይቅር ብዬሻለሁ።
እስቲ እማዬ ትሙት በይ።
እማ ትሙት።
በጣም አመሰግናለሁ። እሺ ብሌንዬ።
እቺ ነገ እንተሳሰባታለን። ሲጀመር እንደዚህ አስገድዶ ይቅር እንዲሉሽ ማድረግ በራሱ ተገቢ አይደለም። እሺ ነገ እናጎራርዳታለን። እቺን ሂሳብ ታይኛለሽ። እንደዚህ ከእንቅልፌ እንደቀሰቀስሽኝ።
ምን አገባኝ ሌላው ነገር፣ ዋናው እንኳን ይቅር አልሽ።
ቅናተኛ። ድሮም አንቺ ጓደኛ እንደማትሆኚ ያውቅ ነበር።
ተይ እንጂ እና ዝም ብለሽ ወጣ ብለሽ ፈለግ ፈለግ ብታደርጊ አይሻልም? ጓደኛ የሚሆንሽ በዛውም እህት የሚሆንሽ አይደለ?
አላጣም ብፈልግ
ልክ አህያ ድብድብ ስትወጂ።
ተይኝ፣ እውነት ተይኝ፣ ተይኝ፣ ጽኑ ተይኝ። አንቺ እኮ ነሽ የምትጀምሪው።
ብሌን በእናትሽ
ደግሞ ሙሽራ መስለሽ በዚህ በጣም አንቺ ተይኝ፣ ያመኛል። ልጅ ያማታል እንዴ?
ሌሊትሽን ጥሩ ነው ያደረኩት።
የምር ሙሽራ እኮ ነው የምትመስዪው፣ ኩስትር አድርገሽ። እንደ የምር እግዚአብሔር እስኪ እስኪ እስኪ
እረፊ።
ያቃጠልሽኝ፣ እሰይ ምንድን ነው ያቃጠልሽኝ?
እሺ ልውጣልሽ?
ውጪ። ምንድን ነው ያቃጠልሽኝ? ሁለተኛ እንዳቀሰቅሽኝ ከእንቅልፌ። ነገ ወይኔ ጉዴ! ምን አጠፋሁ?
ማነው? ማን ነው?
ምንድን ነው አደርሽ እኮ።
ወሬኛ መጀመሪያ ደህና አደርሽ አይቀርብም?
ያው ምን አንቺ ደግሞ ያው አድረሻል ስላየሁሽ እኮ።
ዘለ ነገር ላይ ምኑን እናድረዋለን ብለህ ነው? አንዳንድ ምቀኛና ቀናተኛ ሰዎች እያሉ።
ስለማን ነው የምታወሪው?
ኧረ ይተኛል።
እሺ ሶል፣ እንዴት አደርክ?
እግዚአብሔር ይመስገን። እንዴት ነሽ ጸሎዬ?
በነገራችን ላይ ማለት ነው ሶል፣ ቀናተኛ ሰዎች በዙሪያ ውስጥ መኖር የለባቸውም።
ምንድን ነው ዛሬ ደግሞ ሁሉ ነገራችሁ ግራ አጋባኝ እኮ።
ተዋት እባክህ ሶል፣ አንቺ ወረኛ ነገር ነች።
እኔም ብቻ ለምንድነው ይቅርታ የምትጠይቂኝ? የበደልሽ እኮ ሁለታችንንም ነው። ስለዚህ ሁለታችንንም ይቅርታ ጠይቂኝ።
አንቺ አፍሽን አትክፈቺ፣ ወረኛ ታስጠላ።
እውነቴን እኮ ነው። ደግሞ በድያለሁ ካልሽ እኔም ብቻ አይደለም የበደልሽው፣ ሶልም ቢሆን ተበዳይ ነው።
ቆይ ስለምን በደል ነው የምታወሩት?
ንገሪው እንጂ ጽኑ።
ይኸውልሽ ሶል፣ ይቺ ልጅ እንቅ አድርጌ የምገልልህ ዛሬ።
ይኸውልሽ እኔ እያለሁማ ሚስቴን እንድነኪያት አልፈቅድልሽም።
ኧረ ሁለታችሁም ተባበራችሁብኝ፣ ወገኞች ናችሁ። ኧረ እንደውም ሄድላችሁ።
ኧረ ጽኑዬ አንቺ ታኮርፊያለሽ እንዴ? እኔ እኮ ለቀልድ ብዬ ነው።
ቀልድ የሚባል ነገር የለም። እሄዳለሁ፣ ልቀቂ።
ይኸውልሽ እኔ ምን እንደተበደልኩ ማወቅ እፈልጋለሁ። ነገር በቃ
አይደል? ባይሆን እኔ ስሄድልህ አታወሩ፣ እንደዛ ይሻላችሁ።
ኧረ እንዲህ ብሎ ነገር የለም። ነገሩኝ ነገሩኝ በቃ።
ሶል በቃ ተው እንዳትገግም። ይቺ ማንኪያ እጅ በእናትህ አታስኮርፋት ገና በጠዋት የት እንደምታክል እጅ የሆነ ኧረ እንዳትሟሟብህ።
ተይ እንጂ። እሺ።
እማዬ እንዴት ነሽ?
አለሁ ደህና ነኝ። እንዴት ነሽ? ደግሞ በጣም ናፍቀሽኝ ነበር።
እማዬ የእውነት እኔ ራሱ በጣም ናፍቀሽኝ ነበር። ግን ቆይ ለምንድን ነው የፍርድ ቤት ቀጠሮ የተሰረዘው?
የኔ ልጅ ወንጀል ስላልሆነ በፍትሐ ብሔር የሚታይ ጉዳይ ነው ብለውኛል። እሱን እየጠበቅኩ ነው።
እሺ የፍትሐ ብሔር ቢሆንስ ቆይ መቼ ነው?
እኔ እንጃ ከ3 ቀን በኋላ ይመስለኛል።
እማዬ እንዴት ነው? ስንት ዓመት የሚፈርድብሽ ይመስልሻል?
የኔ ልጅ እስኪ ግርማን ለማሳመን ሞክሪ። ልጅነት ይላል አይደል እንዴ? መቼም ልጁ ብቻውን እንድትሆንበት አይፈልግም አይደለም? እስኪ አሳምኚው፣ እምቢ አይልሽም።
እማዬ ምን ይላሉ? ክስ መስርቷል አይደለ እንዴ?
እስኪ ለምኚው ልጄ፣ እንደምንም ለማሳመን ሞክሪ።
እና ታዲያ እሺ አሁን እኔ ደግሞ ምን አድርግ ልበለው? ክስ መስርቷል አይደል?
እሱ ቀላል ነው። የእርቅ ወረቀት ካስገባልኝ የሚፈታ ነገር ነው። ሰው ላይ ጉዳት ስላላደረስኩ እግር ማች ላይ ነው ያለው የኔ መፍትሄ። እባክሽን ለምኝና እንደምንም አሳምኚው ልጄ እባክሽ። አውቃለሁ የኔ ልጅ በጣም ተቀይሞኛል። እኔም ቅጣቴን ባገኝ እያልኩ ነበር። ግን የኔ ልጅ የጤናዬ ሁኔታ በጣም አስጊ እየሆነብኝ ነው። ከዚህ ሬሳ እንዳይወጣ እየፈራሁ ነው።
እማዬ ይህን ያህል በጣም አሞሻል እንዴ? ታዲያ ለምንድን ነው ሕክምና እንደሚመቻቹልሽ የማትነግሪያቸው? ወይ ደግሞ እኔ ሄጄ ላናግራቸው?
አዎ የኔ ልጅ ያው እስር ቤት ቅጣት አይደል እንዴ? የሰው ልጅ እስር ቤት ለአንድ ቀን እንኳን ከገባ ትልቅ ቅጣት ነው ብዬ ነው የማምነው። እስር ቤት ማለት በጣም ከባድ ነገር ነው ልጅ።
ታዲያ እኔ ምን ላድርግልሽ እማዬ?
ቢሮ አይደለም እንድታናግርልኝ የምፈልገው ብሌን፣ ግርማ እንድታናግርልኝ ነው የምፈልገው።
ግን እሺ የሚለኝ እኮ አይመስለኝም እማዬ።
የኔ ልጅ ግርማ ክሱ እንዲያነሳልኝ በምንም መንገድ ብለሽ አሳምኚው። ከዚህ ቶሎ ብዬ መውጣት አለብኝ።
እኔ አባዬን እስከማናግረው ድረስ አንቺ ግዴታ ሕክምናሽን መከታተልና መጀመር አለብሽ።
ክሱን እንዲያነሳልኝ አድርጌ የኔ ልጅ። ክሱን ካላነሳ በስም ማጥፋት ወንጀል 1 ዓመት ነው የሚፈረድብኝ። እኔ ደግሞ 1 ዓመት አይደለም አንድ ሳምንቱ ራሱ የኔ እናት ዓመት ሆኖብኛል። እኔ በአንድ ሳምንት ውስጥ ራሱ ሬሳዬ ነው የሚወጣው። እባክሽን ልጅ እንደምንም ብለሽ አሳምኝልኝ፣ እንደምንም አድርገሽ።
እማዬ እባክሽ አታስጨንቂኝ። አሁን ላይ ግዴታ ሕክምና መጀመር አለብሽ።
አይ ልጅ ተይው፣ እዛው ስወጣ አንድነቱን እታከማለሁ። አደራሽን ልጅ እንደምንም ብለሽ ለማሳመን ሞክሪ። እጠብቅሻለሁ። እሺ፣ ሰላም ወይ የኔ ልጅ፣ ደህና ዋይልኝ።
የተከበሩ እንዴት ኖት? ከየት ነው የምትመጪው ደግሞ?
አይ አሁን እኮ እማዬ ጋር ሄጄ እየመጣሁ ነው።
ኦ ጥሩ። እንዴት ነች አሁን?
አባዬ እናቴን በጣም አሟታል።
ምን ነው ምን ሆነች የኔ ልጅ?
እኔ እንጃ ይመስለኛል፣ ግን ያለችበት ቦታ ለመመቻቸት መሰለኝ። ብቻ ግን በጣም ነው ያመማት።
እና ሕክምና እንዲመቻችላት ለምን አላደረግሽም? ሄዳ እኮ መታከም ትችላለች።
እሱማ ትችላለች።
ምንድን ነው የኔ ልጅ?
ምን?
ምንድን ነው መጠየቅ የፈለግሽው? ማለቴ ልታወሪኝ የፈለግሽው ነገር አለ እንዴ? ምን ልታወሪኝ? የኔ ልጅ እናትሽ ምን አስጠንታ እንደምትልክሽ ያውቃሉ። አንቺ ልጄ ነሽ። ግን ምን ተአምር ቢፈጠር ከሮማን ላይ ክሴን አላነሳም። ይቅርታ።
አባዬ እባክህ እባክህ፣ ቢያንስ ቢያንስ እንኳን ለእኔ ስትል እባክህ አባት እባክህ።
የኔ ልጅ ይቅርታ፣ ክሴን አላነሳም። ሮማንን ዝም ስንላት አይተሻል አይደለ? ምን እያመጣችን እንደነበረ ከአንድ ዓመት በላይ ከሆናት ብሌኔ፣ ባጭሩ ክሴን አላነሳም።
ለምን አባዬ? እባክህ ልለምንህ።
የኔ ልጅ በጣም ይቅርታ፣ እኔ ክሴን አላነሳም። እንዴ በተደጋጋሚ እያጠፋች ዝም ስንላት የት እንደደረሰ አይተሻል አይደል? ጥፋቷ እ ስለዚህ መቀጣት አለባት። የሰራችው ስራ ወይም የሰራችው ወንጀል የት እንደሚያደርሳት ትወቀው በደንብ። ስለዚህ መቀጣት አለባት።
አባዬ ግን እኮ አሁን በጣም ገብቷታል። አሁን እኮ በጣም ተቀይራለች። እንደ በፊቱ መስላ ከሆነ በፍጹም በፍጹም ተሳስታል አባዬ እባክህ።
ብሌን ስላመማት ነው አይደል እንድትወጣ የፈለግሽው?
ይኸውልህ አባዬ እባክህ ተረዳኝ። የእውነት በጣም አሟታል። እሷ ከዚህ በላይ እስር ቤት መቆየት አትችልም። በዚህ ላይ ደግሞ በጣም ነው ያመማት። እባክህ አባዬ ተረዳኝ እባክህ።
እኔ ራሴ ሄጄ ሆስፒታል እንዲወስዷት አደርጋለሁ። ክሴን ግን አላነሳም። ባጠፋችው ልክ የስራዋን ጨርሳ ብትወጣ አንቺን ብትተባበርኝ የተሻለ ነው። ተምራበት ትወጣለች።
እሺ በቃ አባዬ ደህና ዋል። እኔ ወደ ቤት ልመለስ።
መልካም ቀን ይሁንልሽ የኔ ልጅ። ስለ ሮማን አታስቢ እሺ። ሄጄ ነው ያናግራታለሁ።
እሺ እሺ።
እሺ።
ምንድን ነው ይሄ ዳመና የሆነ ፊት?
እባክህ ደብሮኛል።
ምን ሆንሽብኝ የኔ ፍቅር? እንዴ ምን ነው?
አላውቅም ሶል፣ ምናልባት ግን ጭንቀት ይሆናል ብዬ አስባለሁ።
እዛ አንድ ክፍል ውስጥ እኮ ሲዘጋባት ጭንቀት ሊይዛት ይችላል።
እሱስ ልክ ነሽ። ነፃነት እኮ የትም የማይገኝ ነገር ነው። እና ብሌን ቆይ ምን ይሻላል?
እንግዲህ እስኪ አባዬ ሕክምና እንድትሄድ አመቻችላታለሁ ብሎኛል።
እና የምን ጭንቀት ነው? በቃ ፈታ በያ።
እማዬ ክሱ እንደነሳላት አባዬ እንደጠየቀው ጠየቀችኝ። አባዬ ደግሞ በፍጹም አይሆንም ብሏል። እኔም እንደማደርግ በጣም ጨንቆኛል እውነት።
ስለታመመች ከሆነ ሕክምና ታገኛለች። ግን ደግሞ ይሄ ጋሽ ግርማን ክስ አንሳልኝ ምናምን የምትለው ነገር ከሆነ ግን በጣም ከባድ ነገር ነው። በፍጹም አይሆንም።
እስኪ ይሁን፣ ግን በፍጹም ከውስጤ ላስወጣት አልቻልኩም። ሶል የእውነት በጣም ነው ያሳዘነችኝ።
እንዴ ብሌን፣ እሱማ እናትሽ አይደለች እንዴ? ምንም ብታደርግ እኮ አጨክኝባትም።
እኔ እንጃ እንደዛ ነው መሰለኝ። ከውስጤ በፍጹም ልትወጣልኝ አልቻለችም።
አይዞሽ በቃ የኔ ፍቅር። ቆይ ግን ስለኛ ምን አለች?
አይ ስለኛ ስለአንተ እንኳን ምንም ነገር አላለችም።
ግን ታውቂያለሽ፣ በጣም እየፈራው ነው። የኔና ያንቺን ግንኙነት የምትቀበል እየመሰለኝ አይደለም።
እንዴ ለምን እንደዛ ተሰማ? ማለቴ ልክ አይደለህም እኮ አይደለህም፣ ግን ብቻ በቃ እኔ እሷን ለማሳመን እሞክራለሁ።
ቆይ ግን እሺ ባትልስ? ማለት አብራችሁ እንድትሆኑ አልፈልግም ብትልሽ ምን ታደርጊያለሽ?
እስኪ ተው መጥፎ ነገር አታውራ ሶል። አይሆንም እኮ ላትል ትችላለች።
ግን ቢሆንስ?
ቢሆንም ብሎ ነገር የለም ሶል። በቃ አትልም አትልም።
ምን አለበት ብትነግሪኝ? ቆይ ምን ታያለሽ?
አይ እንግዲህ አንተ ደግሞ እንደው አንድ ነገር ከያዝክ አትለቅም። በቃ ተው አትልም አልኩ።
ቆይ ግን ምንም ቢሆን አታይኝም አይደል ብሌን?
አይ ሶል ደግሞ ምንድነው አንድ ነገር ከያዝኩ አልለቅም አልክ እንዴ? በቃ እኔ እኮ ከአንተ ጋር የጀመርኩት ህይወት እኮ ቀልድ አይደለም። ምናልባት ለማየ ነግረት የማትስማማና የማትቀበለው ከሆነ እሷን ለማሳመንና እንድትቀበለው እሞክራለሁ። ደግሞ የማይሆንበት ምክንያት አይኖርም።
ስለዚህ አታይኝም።
ጅል።
በቃ ለጽም ደውይላትና አብረን walk እናደርጋለን። ደግሞ ሰረከኝ ብላ እንዳታኮርፈኝ።
አንተ ግን አሁን ከስንት ሰው እንደሰረከኝ አየህ አይደል?
ከማን ሰረኩሽ ደግሞ?
እባክህ ከጽናት ሰረከኝ። አሁን ደግሞ ከእናቴ ልትሰርቀኝ ነው እንዴ?
እንዴ እና ስለምወድሽ የኔ ብቻ እንድትሆኝ ስለምፈልግ እኮ ነው።
ጅል እንግዲህ እሺ፣ ደውልለት።
ምንድን ነው የሆናችሁት? ምንድን ነው የሆነች? የኔ እናት
ብሌንን ገደልኳት። ብሌንን ነው የገደልኳት አባዬ።
ምንድን ነው የተፈጠረው? እስኪ ንገሪኝ።
አባዬ ከኔ ለመሸሽ ስትል እኮ ነው መኪና ውስጥ የገባችው። አባዬ መኪና ገጫት ብሌንን።
እኮ ተጎድታለች። ሰላም
እኔ የገደልኳት አባዬ፣ የገደልኳት እኮ።
እንዴት ነህ ግርማ?
እንዴት ነሽ አንቺ?
ትመጣለህ ብዬ አልጠበቅኩም ነበረ ግርማ።
እኔም ልመጣ አላሰብኩም ነበር።
ብሌን አሳምናሃለች ማለት ነው። እመነኝ ግርማ፣ ከዚህ እንደወጣ ብቻ እርዳኝ። እኔ ሁሉንም ነገር ተለውጫለሁ፣ ሁሉም ነገር ተጸጽቻለሁ።
ሮማን፣ እኔ አንቺ በአንድ ሳምንት ትቀየሪያለሽ ብዬ አላስብም።
እውነት ግርማ፣ እኔ በሰላም መኖር ብቻ ነው የምፈልገው። ከዚህ ብቻ ልውጣ እባክህ።
አምኜሽ አይደለም፣ ግን የመጣሁት ክሴን እንዳነሳው ልነግርሽ ነው።
ውይ እውነት ተነስቼ ባቅፍ በጣም ደስ ይለኝ ነበረ ግርማ። በጣም ነው የማመሰግነው። እውነት ለልጅ ኑርላት፣ እድሜ ይስጥህ ግርማ። በጣም ነው የማመሰግነው።
እኔ አንቺን መቅጣት የለብኝም። ከእኔ ይልቅ ፈጣሪ በርሽን አንኳኩቶ እየቀጣሽ ነው ያለው። ሮማን፣ በጣም አዝናለሁ።
ምንድን ነው ምንድን ነው እሱ? ምን ሆናችኋል?
አሁን ትወጫለሽ
እኮ ምን ሆናችኋል? ልጄ ምን ሆነች? ልጄ የሆነችው ነገር አለ እንዴ? ብሌን ወይ ጽናት የሆኑት ነገር አለ እንዴ? ምንድን ነው ዝም የምትለኝ? ንገረኝ እንጂ ግርማ ንገረኝ እንጂ።
ተረጋጊ
እኮ ምን ሆናችኋል? ንገረኝ ንገረኝ እንጂ ግርማ።
መኪናውን አይተኸዋል እንዴ?
አዎ ያየሁት ይመስለኛል። የሆነ የድርጅት መኪና ነው መሰለኝ።
የምን ድርጅት?
እኔ እንጃ እርግጠኛ አይደለሁም፣ ግን ደግሞ እፈልገዋለሁ። የብሌንን ደም በከንቱ አፍስሶ እሱማ አይኖራትም፣ እገድለዋለሁ።
እባክሽን ንገሪኝ፣ እህቴ በጣም ተጎድታለች እንዴ?
ብሌን በአደጋው ምክንያት ጭንቅላቷን መቷታል።
በጣም የከፋ አደጋ ነው የደረሰባት።
አዎ በአደጋው ምክንያት አሁን ደግሞ ኮማ ውስጥ ነው ያለችው።
ምን?
አሁን የጠራኋችሁ ለሁሉም ነገር ዝግጁ እንድትሆኑ ነው።
እባካችሁ ማድረግ ያለባችሁን ነገር በሙሉ አድርጉ። ብሌንን የምታደርጉትን ነገር በሙሉ አድርጋችሁ አድኑልኝ። እባካችሁ፣ እባክሽ።
እኛ በምንችለው መጠን የአቅማችንን እናደርጋለን። ግን እናንተም አንዳንድ ነገሮችን ማድረግ አለባችሁ። ለእሱ ዝግጁ እንድትሆኑ የጠራኋችሁ። እንዳልኳችሁ ነው። ከፈጣሪ በታች በምንችለው አቅም እንረዳታለን።
እባክሽ እባክሽን እንደምንም ብለሽ አድኝልኝ።
እሺ፣ እስከ መጨረሻው ሰዓት ድረስ እንታገላለን።
አደራ።
ከዛ በፊት ግን አንድ ሰው ኮማ ውስጥ ሲገባ የሚያስፈልጉት የተለያዩ ነገሮች አሉ። ለምሳሌ በየቀኑ 20,000 ብር ያስፈልጋችኋል እና እሱንም ቀደም ብላችሁ እንድታስቡበት ነው።
እሺ፣ በደንብ እናስብበታለን። እናንተ ብቻ እህቴን አድኑልን እንጂ እኛ የፈለገውን ነገር ዋጋ እንከፍላለን አይደል?
እሺ፣ እኛም እስከ መጨረሻው ድረስ እሷን ለማዳን እንታገላለን።
እባክሽን የምትችሉትን በሙሉ አድርጉና እህቴን አድኑልን።
እሺ፣ እናንተ ለመረጋጋት ሞክሩ።
እሺ፣ እናመሰግናለን።
እሺ።
ወይኔ ወይኔ ልጄ፣ ምነው ጽናት፣ ምነው የልጄን አደራ በላሽ? ወይኔ ልጄ፣ ለእኔ ያርገው ልጄ፣ ልጄን ከኔ በፊት ልጄን እኔ ልጄን አሳየኝ። የልጄን አይን ብቻ ነው ማየት የምፈልገው።
ሮማን እባክሽን በቃ ተረጋጊ። ብሌን አሁን እኮ ደህና ናት።
ልጄን ገደልኳት። እኔ ነኝ የብሌን ገዳይ እኔ ነኝ።
እባክሽን ተረጋጊ እያልኩሽ።
ወይኔ ምኑን ተረጋጋሁት የኔ ልጅ። አንድ ልጅ የአይኔ ማረፊያ እኮ ናት። የኔ ከጥፋት የመላሽ ልጄ እኮ ናት። በእኔ ደደብነት ልጄን አጣኋት። የኔን ኃጢአት እሷ ከፈለች። ምኑን ተረጋጋሁት ልጄ። እንዴት ብዬ ነው የምናጋጋው? እንዴት ብዬ ነው የምረጋጋው? አንድ ልጄን ብሌኔን እኮ ነው ያጣኋት። አንድ ልጄን ብሌኔን እኮ ነው ያጣኋት። እኔ መች አጣሁ? እኔ መች አወቅኩት? እኔ መች አወቅኩት በአንድ ልጄ እንደሚቀጣኝ። ቆይ እስኪ እግዜሩ ነው። ቆይ እሱ ለምን ይበለኝ፣ እኔ ለምን ልበለው? ግራ ገባኝ እኮ።
ሮማን፣ አንቺ ግን ደህና ነሽ?
ያውቃል እኮ እግዚአብሔር እኮ ያውቃል። ለልጅ ያለኝ ፍቅር እኮ ያውቃል። ለልጅ ያለኝ ስስት እኮ ያውቃል። ለልጅ ስል እንደሆነ ይህ ሁሉ ማድረገው ያውቃል። ቆይ እስኪ ምን ይሉታል ይሄ? ልጄን ገድሎ እኔን ማስተማር ምን ይሉታል ይሄ? ምን ይሉታል ይሄ? ቅድሚያ እኔን ነበር እንጂ መግደል ፈጣሪ ሆይ።
ሮማን እባክሽን፣ አሁን እሷ በጣም ደህና ናት። በዛ ላይ ደግሞ ሕክምናውን ስትከታተል ደህና ትሆናለች። በዚህ ልክ አንቺ ፈጣሪሽን ማማረር የለብሽም።
ልጄን ክፋት እንኳን ሲመታት የምደነግጥላት ልጅ ወስዶ እኔን ማስተማር ለምን ለምን ፈጣሪ አደራ ብዬ ነበር እኮ፣ ማንም የላትም ብዬ ነበር እኮ። ያላባት እኮ የሰጠኝ ልጅ ናት።
ለምን ገብተሽ አታያትም? ሮማን
ግርማም እኮ ብሏል። እሱ ከቀጣሽ በላይ እኔ አልቀጣሽም ብሎኛል። ከዚህ በላይ እንዴት እቀጣለሁ? በአንድ ልጄ መጽናኛ ልጄ መጥቶብኝ ከዚህ በላይ እንዴት እቀጣለሁ? ነግሮኛል እኮ ግርማ። ይሄኔ አይደለም የእግዚአብሔር ይበልጣል ብሎኝ ነበር። ግን እኮ በዚህ አልነበረም እኔን እግዚአብሔር መቅጣት ያለበት። እኔ እንደፈለክ ባረከኝ አምላኬ ሆይ፣ የልጄን ክፋት ባላሳየኝ ልጄን መልስልኝ ፈጣሪ፣ ብሌንዬን መልስልኝ ፈጣሪ፣ ብሌንዬን መልስልኝ። ጽናትዬ እንዴት ነው የማደርገው? እንዴት ነው የማደርገው? ልጄን አጥቼ እንዴት ነው የምሆነው? የእኔ ኑሮ ምን ያደርጋል? እኔ ልጄን አጥቼ አልኖርም። ምን ልኖር? ምን ላደርግ? ወይኔ ብሌንዬ
ገብተሽ በቃ።
አልፈልግም፣ አላያትም። የዘራሁትን በሙሉ ብሌን ላይ አላይም። ታያት ትተኛ፣ ታያት እኔ አላያትም። እኔ ለእሷ የምገባ እናት አይደለሁም። እኔ መጥፎ እናት ነኝ።
እኔ እኮ ብሌንን ማየት ከፈለግሽ ብዬ
እኔ ደደብ እናት፣ እኔ ክፉ እናት ነኝ። ግን እኮ ለእሷ ብዬ ነበረ፣ ለእሷ ብዬ ነበር እኮ ይሄ ሁሉ የሰው ፊት ያየሁት፣ ይሄ ሁሉ ስንት መከራ ያየሁት። ልጄን ካሳጣኸኝ እኔንም ውሰደኝ ፈጣሪ ሆይ፣ እኔን እዚች ምድር እንዳታስቀምጠኝ። ምን ላደርግ? ምን መግቢያ አለኝና ምን መጽናኛ አለኝና?
አንቺ እኮ ምንም አላደረግሽም። ለምንድን ነው በዚህ ልክ ራስሽ የምትወቅሽው? በዛ ላይ ደግሞ ደህና ትሆናለች። አንቺ ራስሽን አታስጨንቂ።
አዎ አዎ፣ ፈጣሪ ደህና ያደርጋታል። አዎ ደህና ትሆናለች አይደል? አዎ ትሆናለች። ወይኔ ልጄ፣ ወይኔ ልጄን። ልጄ ልጄ።
የእውነት ሮማን በጣም አዝናለች። ያለችበት ሁኔታ በጣም ነው የሚያሳዝነው።
እንዴት አታዝን? ልጅ አይደለች? ልጅ እንኳን ጉንፋን ሲይዘው ያስጨንቃል አይደል እንዴ?
እስካሁን እኮ አላየቻትም። በዛ ላይ ደግሞ ልታያትም ፍላጎት የላትም። የሆነ ዝምታ ውስጥ ያለች ይመስለኛል።
አዎ ልክ ነች የኔ ልጅ። በአሁን ሰዓት ከራሷ ጋር እያወራች ነው ያለችው። የሰራችውን ስራ ፈጣሪ ኦዲት እያደረገባት መስሏት ይሆናል።
አይ አባዬ፣ እኔ እንጃ፣ ግን አንጀቴን በጣም ነው የበላችው።
እሷስ ቅጣቷ ግን ምን ዋጋ አለው? በእኛ ጥፋት የምንወዳቸው ሰዎች ይቀጣሉ። እኔ ምልሽ ፖሊሶቹ ጉዳዩን ደረሱበት እንዴ?
እስካሁን ለእኛ ምንም ያሉን ነገር የለም። ያው ግን እኔ በጭራሽ እነሱን አልጠብቅም።
እንዴ ምን ማለት ነው እነሱን አልጠብቅም ማለት?
እኔ ራሴ የገባበት ገብቼ አገኘዋለሁ። በጭራሽ ልለቀው አልችልም።
እሺ ከዛስ ካገኘሽውስ በኋላ?
ምን ማለት ነው? እና ብሌን እንደዚህ እየተሰቃየች እሱ በነፃነት ሊኖር ነው?
ዝም ብሎ ይኖር እያልኩ አይደለም እንዴ። እሱ እኮ አንቺ መቅጣታችን ህግ አለ። ማናችንም ፍትህን ፍለጋ ስንሄድ ማለት ነው እስካሁን መጨራረስ ነበር የሚሆንብን። ስለዚህ ለሁሉም ህግ አለ ማለት ነው። ህግ ጉዳዩን ይፈተዋል። የኔ ልጅ ይህን ሀሳብ ከአእምሮሽ አውጪ። ይሄ የፖሊስ ስራ ነው። እሺ
እሺ
የኔ ልጅ ለበቀል አንድ ነገር አደርጋለሁ ብትይ ከኔ ጋር ነው የምትጋጩ።
እሺ አባዬ፣ ምንም አላደርግም።
የገንዘቡን ሁኔታ እንዴት እናደርግ?
ማለት አልገባኝም።
አይ በቀን ከ20,000 ብር በላይ እያወጣን ያለ ነው። ይሄ ነገር በዚህ ከቀጠለ ያው
የምርህን ነው የምታወራው?
እንዲያው ጥሩ። እኔ እኮ የሆነ ነገር እንዲታሰብበት ብዬ ነው።
ምን አይነት ነገር ይታሰባል አባዬ?
እኔ ግን በዚህ ሕክምና ከፍተኛ ገንዘብ እያወጣሁ ነው ያለሁት።
ተው አባዬ፣ እንደዛ አይባልም። ብሌን ትዳንልን እንጂ ደግሞ ለእሷ ምንስ ብናረግ?
የኔ ልጅ በአሁን ሰዓት የድርጅት ያለበትን ሁኔታ ታውቂያለሽ። በተለያየ መልክ በጣም ብዙ ወጪ ወጥቷል። ስለዚህ ከባድ ሁኔታ ላይ ነው ያለው።
ከፈለገ ለምን ገደል አይገባም አባዬ? እኔ በዚህ ሰዓት ከብሌን ምንም ነገር አይበልጥብኝም።
ሰለሞን።
አቤት።
ማነው ልጅ እንደዚህ አሳስሮ ያስቀመጣት?
ፖሊሶች እያጣሩ ነው።
ገጭቷት ደሟ እየፈሰሰ ዝም ብሎ ይሄድ አይደለ? አየ ሰው ነገር። ሁላችንም መንካት እንጂ መነካት አንወድም። ጠፍቶ የሚቀር መስሎት ነው።
ሮማን፣ ማንም ቢሆን ወንጀል ሰርቶ ዝም ብሎ ቁጭ አይልም። ሁሉም ይያዛል።
ይኸውልህ እኔ የምፈልገው ከፖሊሶች በፊት ማግኘት ነው። በዚህ ደግሞ እርዳታ እንፈልጋለን።
ምን አይነት እርዳታ?
ይኸውልህ ሰለሞን፣ ይሄንን ሰው ማግኘት እፈልጋለሁ። የልጄን ደም አፍስሶ እሱ ስለታሰረ እኔ ምንም ጥቅም አላገኝም። ብቻ እንደምንም ተባበረኝ እያልኩ ነው።
እንደዛ አይደለም ሮማን፣ አሁን ላይ ሁላችንም መረጋጋት አለብን። ብሌን ስትነቃ ሁላችንንም አጠገቧ ማግኘት አለባት።
ሰለሞን፣ አንተ ዝም ብለህ ብቻ ይሄን ሰው ፈልግልኝ። ከዛ ማደርገውን አውቃለሁ።
መፈለጌማ ግድ ነው።
ከዛ እኔ የማደርገውን አውቃለሁ።
ወዴት ነው?
ሶል ድርጅቱን አገኘዋለሁ።
እና ምን ልትናገሪ?
ሄዳለሁ ሶል። እዛ ድርጅት ውስጥ እህቴን የገጫትን ሰው ማግኘት አለብኝ፣ ግዴታ ነው።
እሺ ከዛስ?
ምን ከዛስ አለው ሶል? ምን ማለት ነው?
ቆይ ምን እየሆናችሁ ነው? ብሌን እኮ ለእኔም ቢሆን ፍቅረኛዬ ናት እንዴ። የእሷ ደም መፍሰስ እኮ ለእኔም ይሰማኛል እንዴ። ቆይ ምን እያሰባችሁ ነው?
እሱ ላንተ ነው ሶል፣ እኔ ግን በጭራሽ ዝም አልለውም።
እሺ ምንድን ነው አሁን ሄደሽ የምታደርጊው?
እገለዋለሁ።
ከዛስ?
ምንም ከዛስ የለውም ሰለሞን፣ በቃ።
ከዛ ብዬ እኔ ልንገርሽ፣ ይኸውልሽ ከዛ ሰውየው ጋር ትሄጃለሽ፣ ሰውየውን ታገኘዋለሽ፣ በሆነ ነገር ትገየዋለሽ። ከዛ በኋላ ፖሊሶች ይመጣሉ፣ እጅሽን በካቴና አስረው እስር ቤት ይወረውሩሻል። ከዛ ብሌን ከህመሟ ስትነቃ በጣም ታዝናለች። ጽኑን እስር ቤት የከተትኳት እኔ ነኝ ብላ ታስባለች። ቆይ ቆይ አንቺ ምንድን ነው የምታስቢው እንዴ? በጣም እኮ ነው የምትጎዳው። አስበሽዋል ግን?
እና መቀጣት የለበትም ነው እያልከኝ ያለኸው?
አላልኩም፣ ግን ደግሞ በዚህ መንገድ አይደለም።
ምንም ቢሆን ይህን ሰውዬ ማግኘት አለብኝ። ምን አይነት ስራ እንደሰራ አላየህም? ወርዶ እንኳን እኮ ሊያግዘን እኮ ፈቃደኛ አልነበረም።
ጽኑ እባክሽ ተረጋጊ። ደግሞ ልንገርሽ፣ ይህንን ነገር ሮማን በፍጹም እንዳትሰማ። አሁን ያለችበት ሁኔታ ጥሩ አይደለም። ከሰማሽ ጥሩ ነገር አታደርግም።
አታስብ ጽኑ፣ ይሄ የኔ ኃላፊነት ነው።
እንዴት ነሽ ሮማ?
ደህና።
አሁን እንዴት ነች?
ምንም ለውጥ የላትም። አሰማም አትለማም።
አይዞሽ አይዞሽ፣ ምንም አትሆንም። እሺ።
አይ ግርማ፣ በጣም ፈርቻለሁ። ልጄን እንዳላጣት ፈርቻለሁ። በጣም ፈራሁ። ወይኔ ልጄ።
አይዞሽ፣ ምንም አትሆንም እኮ አልኩሽ።
እስኪ እንዳፍ ያድርግልኝ፣ እንዳፍ ያድርግልኝ።
እኔ ዶክተሯን አናግሬያት ልምጣ። መጣሁ።
እሺ እሺ እሺ። ወይኔ ልጄን ለኔ ያድርገው፣ ልጄን ለኔ ያድርገው። የኔ አሳቢ ልጅ ለኔ ያድርገው። የኔ ጥሩ ልጅ ለኔ ያድርገው። የኔ ስብስብ ልጅ ለኔ ያድርገው። ልጄን ወይኔ ልጄ፣ ወይኔ ልጄ፣ እኔ ልጅ ዘርጋለሽ። ወይኔ ልጄ፣ ወይኔ ልጄ።
እንዴት ነሽ?
እንዴት ነህ?
ብሌን አሁን እንዴት ነች?
የብሌን ቤተሰብ ነህ? ምንም የተለየ አዲስ ነገር የለም። እስካሁን ከኮማ አልነቃችም። እንግዲህ ያለን አማራጭ መጠበቅ ብቻ ነው።
እኔ የምልሽ ማለት አሁን ካለችበት ሁኔታ መውጣት የምችልበት መንገድ የለም?
አሁን ባለችበት ሁኔታ እንኳን ከመጠበቅ ውጭ ምንም አማራጭ የለም።
ይኸውልሽ ከዚህ የተሻለ ሆስፒታል ወስደን ብናሳክማት።
የሆስፒታል ጉዳይ አይደለም። እንደውም አሁን ባለችበት ሁኔታ አንድ ቦታ ተረጋግታ መታከሙ የተሻለ ነው።
እስከ መቼ የምትቆይ ይመስልሻል?
አሁን ባለችበት ሁኔታ በጣም ይቅርታ፣ exact ቀኑ ወይም ወሩ መናገር አንችልም።
እሺ፣ አመሰግናለሁ።
እሺ።
ምን አለች?
እስካሁን አልነቃችም፣ ኮማ ውስጥ ነች። ይኸውልሽ ሮማን፣ አንቺ ሂጂ፣ እኔ ያለሁላት በቃ።
አይ አልሄድም ግርማ፣ እዚሁ ሆኜ እጠብቃታለሁ። የትም መግቢያ የለኝም፣ እኔ አልሄድም።
አለሁ እኮ እኔ ሮማን። እንደዚህ ታጥፈሽ ቁጭ ብለሽ እስከ መቼ? በቃ ሂጂና እረፍት አድርጊ፣ እኔ አለሁ።
እባክህ ግርማ ይቅርታ አድርግልኝ።
ሮማን፣ እኔ አለሁ አልኩሽ እኮ። ምግብ ሳትበይ እንደዚህ ተጣጥፎ ቁጭ ማለቱ እዚህ ጥቅም የለውም። አንቺም ሌላ ጉዳት ነው የምታመጭብን። ሂጂና እረፍት አድርጊ፣ በቃ እኔ አለሁ።
ለሁሉም ነገር ላደረግኩ በሙሉ ኃጢአቴ ነው ልጄን ያሳጣኝ። ይቅር በለኝ እባክህ ልጄ።
እንደ ለምኑ?
እኔ ከቀጣሁሽ ፈጣሪ የቀጣሽ ይበልጣል ብለኸኝ ነበር።
ሮማን፣ እኔ ክሱን ሳነሳልሽ ለብሌን ብዬ ነው። ለብሌን ልጅ አይታመም። ሰው በልጅ ደግሞ እንዲቀጣ አልፈርድበትም።
ምን ብዬ ብለምነው ልጄን ይምርልኛል? ምን ብዬ ይቅር በለኝ ብለው ልጄን ይምርልኛል? ግርማ፣
እውነት ነው ብያለሁ። ልክ ነው። ይሄ የፈጣሪ ቅጣት ነው።
ፈጣሪ አምላኬ ሆይ እባክህ ልጄን ነገር አደራ፣ አምላኬ አደራ፣ እኔ ልጄን ነገር አደራህን ፈጣሪ አደራህን አምላኬ ሆይ፣ ማንም የላትም ልጅ አደራ፣ የዓይኔ ማረፊያ ብሌንዬን አደራህን አምላኬ አደራ አደራ ብያለሁ። አደራ አደራህን ፈጣሪ አደራ።
እንዴ ሮማን፣ ሮማን፣ ዶክተር፣ ይኸውልሽ፣ ይኸውልሽ፣ እዚህ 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 ና ሮማን፣